لله الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفضل اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فقد وقفنا في الدرس الماضي عند قوله جل وعلا من سورة النساء: يوصيكم الله في أولادكم للذكر مثل حظ الأنثيين، الآية. فلنبدأ من هنا.
أعوذ بالله من الشيطان الرجيم. يوصيكم الله في أولادكم للذكر مثل حظ الأنثيين، فإن كن نساء فوق اثنتين فلهن ثلثا ما ترك، وإن كانت واحدة فلها النصف، ولأبويه لكل واحد منهما السدس مما ترك إن كان له ولد، فإن لم يكن له ولد وورثه أبواه فلأمه الثلث، فإن كان له إخوة فلأمه السدس، من بعد وصية يوصي بها أو دين. آباؤكم وأبناؤكم لا تدرون أيهم أقرب لكم نفعا، فريضة من الله، إن الله كان عليما حكيما. ولكم نصف ما ترك أزواجكم إن لم يكن لهن ولد، فإن كان لهن ولد فلكم الربع مما تركن من بعد وصية يوصين بها أو دين. ولهن الربع مما تركتم إن لم يكن لكم ولد، فإن كان لكم ولد فلهن الثمن مما تركتم من بعد وصية توصون بها أو دين. وإن كان رجل يورث كلالة أو امرأة وله أخ أو أخت فلكل واحد منهما السدس، فإن كانوا أكثر من ذلك فهم شركاء في الثلث، من بعد وصية يوصى بها أو دين غير مضار، وصية من الله، والله عليم حليم. تلك حدود الله، ومن يطع الله ورسوله يدخله جنات تجري من تحتها الأنهار خالدين فيها، وذلك الفوز العظيم.
ومن يعص الله ورسوله ويتعد حدوده يدخله نارا خالدا فيها وله عذاب مهين.
أعوذ بالله السميع العليم من الشيطان الرجيم. يوصيكم الله في أولادكم للذكر مثل حظ الأنثيين. ባለፈው መግቢያ ላይ እንደተጠቀሰው ይህች ሱራ ከሌሎች የምትለይበት ዒልመ አልፈራኢድን የመሰረታዊ ነጥቦች ያስቀመጠች በመሆኗ ነው። ዒልመ አልፈራኢድ ማለት ሰው ከሞተ በኋላ ትቶት የሚሞተውን ንብረት ለቤተሰቦቹ በምን መልክ መከፋፈል እንዳለበት የሚገልጡ አንቀጾች በዚህ ሱራ ውስጥ ነው የሚገኙት። በቅድመ እስላም በጃሂልያ ጊዜ ሰዎች በጣም በተዛባና አድሏዊ በሆነ መልኩ ነበረ ውርስ የሚያካሂዱትና ያንን ለማስወገድ ግልጽ የሆኑ አንቀጾችን አስቀምጧል። በውርስ ዙሪያ የውርስ ዒልም አላህ Subhanahu Wa Ta'ala ወደ ፍጡሮች ሊያስጠጋው አልፈለገም። በቀጥታ እሱ ነው የደነገገው። መሰረታዊ የሆኑ የወራሽ የውርስ ድርሻ ያላቸውን ግለሰቦች እያንዳንዳቸው ማን ሲሞት ማን እንደሚወርሰው፣ የሚወረሰው መጠን ምን ያህል እንደሚሆን ቀጥታ ነው ያስቀመጠው አላህ Subhanahu Wa Ta'ala። ለነብዩ እንኳን ብዙ እድል አልሰጣቸውም። አንዳንድ ማብራሪያዎች ካልሆነ በስተቀር መሰረታዊ ነጥቦችን በሙሉ እሱ ነው ያስቀመጣቸው ማለት ነው። ስለዚህ የውርስ ጉዳይ በጣም ከፍተኛ ጥንቃቄ የሚያስፈልገው መሆኑን ያመለክታል። የየቲም ገንዘብ መብላት እሳት እንደ መብላት ነው የሚለው አያት እንደተጠበቀ ሆኖ ማስበላትም ከዛ የተለየ አይደለም። የውርስ ስርዓትን የማያውቅ ሰው ዝም ብሎ በዘፈቀደ ተነስቶ የየቲሞችን ገንዘብ ማግኘት የሚገባውን ቢነፍገው ወይም የማይገባውን ቢሰጠው ወይም መሞላት ያለበትን ቢያጎድል እንደበላውና እንዳስበላው ይቆጠራል ማለት ነው። ስለዚህ በግምትና በምናልባት አይከድም ውርስ ላይ በቀጥታ አላህ ምን አዟል የሚለው ነገር ተነስቶ ከዛ በመነሳት ነው መወራረስ ያለባቸው ሙስሊሞች ማለት ነው። እና ይሄ ዒልም በጣም አህምያ ያለው አንገብጋቢና አሳሳቢ መሆኑን በማስመልከት ብዙ ሐዲሶችም ተናግረዋል ነብዩ። አንድ ተዓለሙል ፈራኢድ ወዓሊሙሃ الناس፣ ፈራኢድን የውርስ ጥያቄዎችና መልሶችን ጠንቅቃችሁ ተማሩ፣ ተምራችሁም ለትውልዶች አስተምሩ እንጂ ዝም ብላችሁ በመሰለኝ የሰዎችን ሁቁቅ እንዳታበላሹና እንዳታዘባርቁ። ተዓለሙል ፈራኢድ ፈኢነሁ አወሉ ዒልሚን ይርፈዑ ሚን አልአርድ። እንዲሁም ደግሞ አኺረት ዘማን ሲሆን ዒልመ ዲን ይጠፋል፣ ይዳከማል፣ ይከስማል። መጀመሪያ የሚጠፋው ዒልመ ልሚራስ ነው ብለዋል ማለት ነው። የውርስ እውቀት ሰዎች ያው በተለያየ ምክንያት አሁን እንደምናየው በዘመናዊ የህገ መንግስታት እንደፈለጉ ነው ሰዎችን የሚያዋርሱት ማለት ነው። አላህ የሰጠውን ይከለክላሉ፣ የከለከለውን ይሰጣሉ። ይሄ እንግዲህ በዘመናዊ የስልጣኔ ስም የአላህ ህግ እየተጣሰና እየተረገጠ እንደሚመጣ አበክረው ተናግረው ነበር ነብዩ አለይሂ ሰላቱ ወሰላም። ስለዚህ ውርስ በጣም ከባድ ነገር ነው። የሰዎች ሁቁቅ ማንም ሰው ያለመብቱ የሌላን ሰው ገንዘብ ከበላ እሳት እንደበላ ነው የሚቆጠርበት፣ ካስበላም እንደዛው ነው ማለት ነው። ስለዚህ በውርስ ዙሪያ አንድ ሰው ቢጠየቅ በቂ እውቀት ካለው በትክክለኛ እውቀት ላይ ተመስርቶ መናገር አለበት። ከሌለው ደግሞ እኔ ይሄን ነገር አላውቅም ብሎ ወደሚያውቁት መዳረግ ይኖርበታል እንጂ አንድ ሰው ዝም ብሎ ተነስቶ እንደፈለገ መናገር እንደማይችል ነው የሚናገሩት ማለት ነው። ስለዚህ በጃሂልያ ጊዜ የሚወርሰው ጉልበት ያለው ብቻ ነበር፣ በተቃራኒው ማለት ነው። ሊረዳ የሚገባው ደካማ ነበር። ግን በእነሱ በተገላቢጦሽ ላ የሪሱ ኢላ መን የሕሚሉ አስላሃ ወይዳፊዑ አኒል ኡስራ የሚል መርህ ነበራቸው። መውረስ ያለበት ጦር መሳሪያ አንግቦ ከቤተሰቡ ጥቃት የሚከላከል ወገን ነው ሀላፊነት ያለው ማለታቸው ነው። ያ እንግዲህ የቤተሰቡ ኃላፊ የሆነ ሰው ጥቅም ሲገኝ ያገኛል፣ በቤተሰብ ላይ ደግሞ አንድ ጉዳት ከመጣ መከታ ይሆናልና እንደ ሽልማት ነው የሚቆጥሩት ማለት ነው። ለሱ ብቻ ነው የሚሰጠው። ስለዚህ ሴቶች በዚህ ነገር ድርሻ ስለሌላቸው ውርስ የሚባል ነገር ለሴት አይሰጥም ጭራሹን ማለት ነው። እንዲሁም ህፃናት፣ ደካማ ህፃናት ጦር መሳሪያ ለብሰው መከላከል የማይችሉ ከሆኑ እነሱም ያው የሴት ቢጤ ተደርገው አይሰጣቸውም ማለት ነው። ከዛ ሌላ ያለው እንግዲህ ያው ጉልበት ያለው ያገኛል፣ የሌለው ደግሞ በእድሉ ያዝናል ማለት ነው። ይህን ነገር ለማስወገድ አላህ Subhanahu Wa Ta'ala ባለፈው ደርስ ላይ ልምምድ እንዲያደርጉ የተለመደው ነገር በአንድ ጊዜ እንትን ሲልባቸው እንዳይደናገጡ ለስለስ አድርጎ للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون። በመሰረተ ሐሳብ ደረጃ ወንዶች ወላጆቻቸውና አቅራቢያ ዘመዶቻቸው ከሞቱ የውርስ ድርሻ አላቸው። ይሄ ያው እነሱ የሚያውቁትና የለመዱት ነገር ነው ማለት ነው። በዚህ በሚያውቁት በሙተፈቁ ዐለይሂ ተጀመረ በኋላ ቀስ ብሎ ደግሞ ይሄንን የምትቀበሉ ከሆነ ወንዶች በምንድን ነው የወረሱት? ወላጆች ሟች ወዳጆቻቸው ስለሆኑና ቅርብ ዘመድ ስለሆኑ ነው አይደለም? አዎ። ለመውረስ ያበቃቸው ሰበብ ይሄ ከሆነ ወሊኒሳኢ ነሲቡ ሚማ ተረከል ዋሊዳኒ ወላቅረቡን፣ ሴቶችስ ቢሆን ከየት መጡ? ከወላጆች አብራክ አይደለም እንደ የተፈጠሩት? እንዲሁም ታቅራቢያ ዘመድ መካከል አይደለም እንደ የተገኙት? እነዚህኞቹ የተገኙበት እንዲወርሱ ያደረጋቸው ምክንያት ሴቶችም ላይ አለ። ይሄ እስከሆነ ድረስ ለሴቶችም የማታወርሱበት ምክንያት የለም በሚል በአጠቃላይ ሐሳብ ገባ። መጀመሪያ ያው ክርክር ላደርግ ለሚሞክር ሰው አቅልየን በሎጂክ ልዩነት የለውም። ወንድም የሚወርሰው ተወላጅ ስለሆነ ነው፣ ሴትም የምትወርሰው ተወላጅ ስለሆነች ነው። ስለዚህ አንዱን ልጅ ፈቅደህ ሌላውን የምትከለከልበት ምክንያት የለም በሚል ጀመረ ማለት ነው። ከዛ በኋላ ወደ ዝርዝር ሲመጣ መሰረታዊ አስኳል ጉዳዮችን ነው የሚያስቀምጠው። ከዛ ትንታኔውን ለነብዩ ይተውላቸዋል አለይሂ ሰላቱ ወሰላም፣ በሐዲሳቸው በሚገባ ገልጠውታል። አሁን ወደዛ ወደ ጥቅሉ ሲመጣ መጀመሪያ እንግዲህ የዝምድና ምንጮች ወላጆች ናቸው። እንደሚታወቀው ባልና ሚስት ይገናኛሉ፣ ከዛ በኋላ ልጆች ይፈጠራሉ። እነዚህ ወላጅና ባልና ሚስት በጋብቻ ተሳስረዋል። አዲስ እንግዲህ ዝምድና ፈጥረዋል ማለት ነው። ከመካከላቸው የሚመጡ የሚወለዱ ልጆች ለነሱ ከማንም የበለጠ ቅርብ ናቸው፣ የአካላቸው ክፋዮች ስለሆኑ። ከዛ በጣም ቅርብ ከሆነው እንጀምራለና በልጆችና በወላጆች መካከል ያለውን መጀመሪያ ሊያነሳ ነው ማለት ነው። يوصيكم الله في أولادكم للذكر مثل حظ الأنثيين፣ በወላጆቻችሁ ጉዳይ አላህ አጥብቆ አደራ ይላችኋል ይላል። በልጆቻችሁ ጉዳይ ማለት ነው። يوصيكم الله في أولادكم፣ አሁን የሚታዘዙት ወላጆች ናቸው፣ የሚታዘዝላቸው ልጆች ናቸው ማለት ነው። يوصيكم الله أيها الوالدان እንደማለት ነው። እናንተ ወላጆች ሆይ አላህ አደራ ብሎ በጥብቅ ያዛችኋል። في أولادكم في حقوق أولادكم፣ በልጆቻችሁ ሐቅ የተዛባ መመሪያ እንዳትሰጡና አንዱን ከሌላው ለይታችሁ እንዳትበድሉ ጥብቅ የሆነ አደራ ትእዛዝ ያስተላልፍላችኋል ይላል። ምንድነው ይሄ አደራ? للذكر مثل حظ الأنثيين፣ እናንተ ወላጆች በምትሞቱ ጊዜ ለወንዶች ልጆቻችሁ የሁለት ሴት ልጅ ድርሻ እንድትሰጧቸው በጥብቅ አዝዣችኋለሁ ይላል ማለት ነው። እንግዲህ እዚህ ላይ በደንብ ልብ ብለን እንድንከታተል መጀመሪያ በመሰረቱ የመውረስ መብት ሰጣቸው ማለት ነው። ሴት ልጅም ትሁን ወንድ ልጅም ቢሆን መውረስ ተወላጁ መብቱ ነው። ግን የሚወርሰው መጠንሳ ሊለያይ ይችላል ማለት ነው እንደ ሁኔታው ሲለያይ ለአርሎ ሳይሆን አላህ Subhanahu Wa Ta'ala ለሚያቀው ምስጢር ነው። እኛ የምንዘነጋው እሱ የሚያቀው ነገር ስላለ ሴቶች በመሰረቱ ጭራሽ አይወርሱም ነበር። አሁን ግን በመሰረቱ የመውረስ መብታቸውን ሰጣቸው ልጅ እስከሆኑ ድረስ ማለት ነው። ድርሻቸው ግን እንደ ወንዶች እኩል አልሆነም። አንድ ወንድ ልጅና አንድ ሴት ልጅ ትተህ ብትሞት እንዴት ይወርሳሉ? በሰዎች ስሌት እንግዲህ ልጅ ሁሉም ይወርሳል ከተባለ የተገኘውን ንብረት ለሁለት ካፈሉት ነበር የሚጠበቀው። ግን እንደዚህ ሳይሆን ወንዱ ልጅ 30,000 ብር ትተህ ብትሞት ለምሳሌ 20,000 ብር ይወስዳል፣ ሴቷ 10,000 ብር ትወስዳለች። በዚህ መልክ እንዲታዋርሷቸው አላህ በጥብቅ አደራ ይላችኋል ይላል ማለት ነው። እዚህ ላይ በልጆቻችሁ ጉዳይ አላህ ጥብቅ አደራ ይላችኋል ማለት የሚጠቁመው ነገር ቢኖር አላህ ለፍጡሮቹ ከወላጆቻቸው የበለጠ የሚያስብ መሆኑን ያመለክታል። እንደሚታወቀው ወላጆች ለልጆቻቸው በጣም ያስባሉ፣ ይጨነቃሉ፣ በህይወትም ከሞትም በኋላ ማለት ነው። ልጆቼ እንዴት ይሆኑ ይሆን ነው የሚለው አንድ ሰው። ሞት ቢያመው እንትን ቢለው ብሞትማ ያለ ነው፣ አሁን ልጆቼ እንዴት ነው ሊያድጉ ነው ብሎ ይጨነቃል። ያን ያህል የሚያስቡትን ወላጆች አላህ እንደ ደንታቢስ በመቁጠር በሱ አዘኔታ አኳያ እኔ በልጆቻችሁ ጉዳይ አደራ ጥብቅ አደራ አላችኋለሁ፣ እናንተ የኔን ያህል ለነሱ አታስቡም አትቆረቆሩምና በማለት አላህ ለእያንዳንዳችን ያለውን ትኩረት ይጠቁመናል ማለት ነው። እንደውም በሐዲሱ ይሄንን የሚያረጋግጥ አንዴ ረሱል አለይሂ ሰላቱ ወሰላም ዘመቻ ሄደው ጦርነቱ ታበቃ በኋላ ብዙ ምርኮኞችን ማረኩ። አንዲት ሴት አጉል ህፃን ልጅ በጦርነቱ ሂደት ውስጥ በጣም ስትደናገጥ ልጇ ይጠፋባታል። ኋላ ጉዳዩ ተተረጋጋ በኋላ ልጇን በምርኮኞቹ መካከል እየተዘዋወረች ትፈልግ ጀመረ። እና ልጅ አላያችሁም ወይ እንዲህ አይነት ልጅ ምናምን እያለች በየአቅጣጫው እየሄደች ስትፈልግ ስትፈልግ በመጨረሻ አገኘችው። በምታገኘው ጊዜ በደስታ እቅፍ አድርጋ እየሳመች እያለቀሰች ጡቷን አጉረሰችው። ያን ስታረግ ያ ያሉ ረሱል አለይሂ ሰላቱ ወሰላም ተዛ ምን አሉ? አተረውና هذه المرأة أن ترمي ولدها في النار وهي تقدر አሉ። አሁን እቺ ሴትዮ በዚህ ሁሉ መከራ በጦርነት ላይ አልፋ ልጇን መጥፋቱ አሳብዷት ስንት መከራዋን ስታይ ነበር። አሁን አገኘችው። ስታገኘው ይኸው በከፍተኛ ደስታ እያለቀሰች ልጇን ትስማለች። በዚህ ሁኔታ የምትወደውና የምታፈቅረውን ልጇን አሁን አንስተሽ ከነ ህይወቱ እሳት ጨምሪ ቢሏት እሺ ትላለች ብላችሁ ትገምታላችሁ አሉ። አበደን አሉ። ማንም ሰው ይህች ሴትዮ ይሄን ያህል የምትንገበገብልትን ልጇን እሳት ውስጥ አትጨምረውም አሉ። ለላሁ አርሐሙ ቢዒባዲሂ ሚን هذه ቢወለዲሃ አሉ። ስለዚህ እሷ ለልጇ ይሄን ያህል የምታስብ ከሆነች አላህ ረበል ዓለሚን ደግሞ በባሮቹ ላይ የሚያዝነውና የሚያስበው ከዚህ በላይ ነው አሉ ማለት ነው። ስለዚህ እናንተ ጥፋታችሁና ክፋታችሁ እየበዛ ነው እንጂ ለጀሃነም የምትዳረጉት አላህ ጨካኝ ሆኖ አይደለም የሚቀጣችሁ። እንግዲህ አንድ ልጅ ብልግናው እየበዛ ሲሄድ እናትም ትጠላዋለች። አላህም Subhanahu Wa Ta'ala እናንተን ለጀሃነም የሚያጋልጣችሁ በክፋትና በጥፋታችሁ ብዛት እንጂ አልበለዛ በቀላሉ አይጨክንባችሁም። ይቺ ሴት ያው በልጇ ላይ አሁን በእሳት ውስጥ እንደማትጨምረው በሆነ ባልሆነ ምክንያት አላህ እናንተን ለጀሃነም ሊያጋልጣችሁ አይፈልግም እኮ ነበር፣ ግን የራሳችሁ ጥፋት ነው ለዚህም ያበቃችሁ በማለት እንደገለጡት ማለት ነው። ስለዚህ አሁን አላህ Subhanahu Wa Ta'ala በውርስ ረገድ ለወላጆቻችሁ ወላጆች በሚሞቱ ጊዜ ለልጆች በመሰረቱ ለሁለቱም ለወንዶችም ሆነ ለሴቶች የመውረስ መብት አላቸው። ባከፋፈሉ ስርዓት ሲታይ ግን የወንዶቹ እጥፍ የሴቶቹ ነጠላ ሆኖ ሊመጣ ይችላል ማለት ነው። ይሄ የሆነበትም ምክንያት ይኖረዋል እና ለወንዶችና ሴቶች ሁል ጊዜ ጎን ለጎን ከመጡ ሴቶች አንድ እጅ ነው የሚደርሳቸው ማለት ነው። በማንኛውም መልኩ እህትና ወንድም ሆነው ሊመጡ ይችላሉ፣ አክስትና አጎት ሆነው ሊመጡ ይችላሉ፣ ባልና ሚስትም ሆነው ሊመጡ ይችላሉ። ሁል ጊዜ ደረጃቸው በተዋረድ ነው የሚመጣው ነው የሚለው። የሆነበት ምክንያቱ ምንድነው ነው? አላህ Subhanahu Wa Ta'ala ከሁሉም የበለጠ ምስጢር አዋቂ ነው። አርሎ ደግሞ አይወድም። አንድ ሰው ማንኛውም ሰው ላይ ብልጫ እንዲኖረው አይፈቅድም አላህ። እዚህ ላይ ያደረገበት ግን አጠቃላይ ሁኔታን ግምት ውስጥ በማግባት ነው ማለት ነው። የሴቶችና የወንዶችን ግዴታና መብት በማመዛዘን ነው ይሄንን ህግ ያስቀመጠው። ሰዎች ግን ብዙ ጊዜ በቁንጥል ስለሚያዩ አላህ እስላም ራሱ የሴት ልጅን መብት ጠብቆላታል ይባላል። እሱስ ቢሆን ምን ተሌሎቹ የተሻለ አርሎ አለ አይደለም ወይ? አንድ ሶስተኛ ነው ለሴት የሚሰጣት የሚሉ አሉ ማለት ነው። ለምን በቁንጥል ነገሩን ጠለቅ ብለው ስለማያውቁ፣ ቢያውቁ ኑሮ ይሄ ሊሉ አይችሉም ነበር። ለምሳሌ እስላም በማንኛውም መልኩ ሐላፊነትን የሚጥለው በወንዶች ላይ ነው። ወንድ ተጠያቂ ነው በቤተሰብ ውስጥ ማለት ነው። ዛሬውን አድርገውና በአሁኑ ጊዜ ሴቶች ሆነዋል ቤትን የሚያስተዳድሩትና የሚመሩት ማለት ነው። በተቃራኒው ወንድ ቤት ቁጭ ብሎ ተጧሪ እየሆነ ነው። እንዳውም ሀገር አቋርጠው ባህር ተሻግረው ህይወታቸውን አደጋ ላይ ጥለው ከሰው ሀገር እየላኩ ቤተሰብን የሚያስተዳድሩት የኛ በተለይ በጣም አሳፋሪ ሁኔታ ደርሷል ማለት ነው። እስላም ግን ይሄን አያዝም። እንኳን ሰው ሀገር ሄዳ ተሰዳ ለአደጋ ተጋልጣ አንተ ልትጦር ቀርቶ በቤትና በቤተሰብ መካከል እንኳን እያለች ሴት ልጅ አትጠየቅም በኃላፊነት። እሷ ሁል ጊዜ እንደንቆ ተጠብቃ በእንክብካቤ መያዝ አለባት ነው። በአባቷ ስርም ከሆነች አባቷ ሙሉ ኃላፊነት መውሰድ አለበት። ወደ ባልም ከሄደች ባሏ ሙሉ ኃላፊነት መውሰድ አለበት። ወንድሟም ጋር ከሆነች እንደዛው። በማንኛውም መልኩ ኃላፊነት አይጣልባትም። እሷ ኃላፊነቷ የባሏን መብት ብቻ መጠበቅ ነው። ከዛ ውጭ ባለ ነገር ተጠያቂ አይደለችም። በቀለብ፣ በወጭ፣ በምንም ነገር ነፃ ናት ከማንኛውም ነገር። እና በምታገባ ጊዜ ደግሞ በክብር ያው መጣያ ይመጣላታል፣ መህር ይከፈላታል፣ ገቢ ታገኛለች እንጂ የምትከፍለው ነገር የለም። ወንድ ልጅ ግን ሁል ጊዜ በኃላፊነት ተጠያቂ ነው ማለት ነው። በመጣበት ደረጃ ቢመጣ አባትም ቢሆን ወንድምም ቢሆን ልጅም ቢሆን ወንድ እስከሆንክ ድረስ የቤተሰብ ኃላፊነት እስላም ይጥልብሃል ማለት ነው። ስለዚህ አሁን ገቢና ወጪውን በማወራረድ ነው አላህ ይሄን ያደረገው። ይቺ ሴት ልጅ እንግዲህ በመሰረቷ ከአባት ከእናቷ መውረስ አለባት ተባለ፣ ወረሰች። ቅድም እንዳልኩት አንድ ሶስተኛውን ነው የወሰደችው። አባታቸው ሞተ፣ ሁለት ወንድና ሴት ልጆች፣ ወንዱ 20 ሺህ ወሰደ፣ እሷ 10 ሺህ ወሰደች። የሷ 10 ሺህ ብር ግን ከወንድሟ 20 ሺህ ብር ይበልጣል። ተፋሙን ትበልጣል። ወጭ የማያገኘው ገቢ ትንሽም ቢሆን ብዙ ነው አይደለም እንዴ? ወጭ የሚበዛበት ደግሞ ብዙም ቢሆን ትንሽ ነው። ስለዚህ አንተ እንግዲህ እህትህ ጋራ 20 ሺህ ብር ወሰድኩ ትላለህ። አሁን እህትህ ራሷ አንድ ነገር ብትጠይቅህ በአባቷ ደረጃ ስለሆንክ እምቢ ማለት አትችልም። ለሷ ራሱ ወጭ ታወጣለህ። ገንዘብ አለሽ ብለህ ልትከራከራት አትችልም። ጋያው የሌላው ይቅርና ማለት ነው። ስለዚህ የቤተሰብ አባል ናት። አንተ ጋር እስካለ ድረስ የምትበላው የምትጠጣው አንተ ጋር ነው። እሷ በፍቃዷ ልትረዳ ካልፈለገች በስተቀር በሸሪዓ እሷ ራሷ ተጧሪ ትሆናለች አንተ ቤት ሆና ማለት ነው። ሌላ እንግዳ ቢመጣ የአባትህ የእናትህ እንግዳ ተቀባይ አንተ ነህ የምትሆነው ማለት ነው። እዳ ቢመጣ ቤት ኪራይ ቢመጣ ተጠያቂው አንተ ነህ ማለት ነው። ቀለቡም አንተ ነህ። የፈለገው ነገር ይምጣ ወንድ ልጅ ነው ተጠያቂው በሸሪዓ ማለት ነው። ስለዚህ ይሄ ሁሉ ሊያገባ ከፈለገ ደግሞ የባሰ ችግር ነው የሚመጣበት ማለት ነው። ቤት ማዘጋጀት አለበት፣ ቢያንስ መከራየት አለበት፣ ለሚያመጣት ሙሽራ መጣያ መስጠት አለበት፣ መህር መክፈል አለበት። እሷ ግን ይሄ ሁሉ አለባት? ምድል ከመጣላት ገቢ ነው ይዞ የሚመጣው። እንዳውም አንድም ነገር አታይ እሷ እሺ ማለቷን ብቻ ያን ከተስማማች ያ 10,000 ብሯ እንዳለ ተቀምጧል። አሁን ምንም ነገር አያየውም። አሁን ባል ሲመጣ ደግሞ ሌላ ገቢ ይዞ ነው የሚመጣው ማለት ነው በሸሪዓው መሰረት። ስለዚህ እሷ ሁል ጊዜ የተገኘውን ነገር እያካበተች ነው የምትሄደው። አንተ ደግሞ አለኝ ስትል የለም፣ ከትንሽ ጊዜ በኋላ ሁሉ ነገር ዙሪያውን ተበዝብዘህ ባዶ እጅህን ትቀራለህ ማለት ነው። ከዚህ አኳያ ይህንን አመዛዝኖ ነው አላህ ሱሉስና ሱሉሰይን አድርጎ የሰጣቸው ማለት ነው። ግን ይህንን የማያውቁ ወይም ሊያውቁ የማይፈልጉ የእስላም ጥላቶች እስላምም አርሎ ያደርጋል ይሉሃል ማለት ነው። ምን እንዲሆን ነው የሚፈለገው? ጭራሹን ወንድ ልጅ ምንም ነገር አይገባም። እኩል ከተካፈሉ እንደገና በወሩ መጨረሻ ከሷ ብድር ነው የሚጠይቀው ማለት ነው። ይሄ እንዳይሆን ነው አላህ Subhanahu Wa Ta'ala በዚህ መልክ ያስቀመጠው እንጂ አርሎ አይደለም ማለት ነው። የግንዛቤ እንዲኖራቸው ያስፈልጋል። ምክንያቱም እስላም በማንኛውም መልኩ በሴት ላይ ኃላፊነትን አይጥልም። ሴት መብት በምታገኝ ጊዜ በመሰረቱ ታገኛለች ጥቅሟን። ከዛ በኋላ ግን ወጭ አይበዛባትም። እሷ በፍቃዷ ባሏም እሷ የፈለገው ሀብታም ብትሆን ባሏ የውምያ ሰርቶ እንኳን ቢሆን ማስተዳደር አለብህ ብሎ ነው የሚያስገድደው። እሷ በፍቃዷ ልትረዳ ከፈለገች ያ ሌላ ጉዳይ ነው፣ በግዴታ ግን አትጠየቅም ማለት ነው። هذا وصلى الله وسلم على النبي.